ኢትዮ ካናዳውያን ኔትወርክ ለማህበራዊ ድጋፍ በቤኒሻንጉል የደረሰውን ማንነት ላይ ያነጣጠረ ጥቃት በማስመልከት ከኢትዮጵያ ካናዳውያን ኔትወርክ ለማህበራዊ ድጋፍ የተሰጠ የአቋም መግለጫ ታህሳስ 15 2013፣ December 24 2020። እኛ በካናዳ የምንኖር ኢትዮጵያውያንና ትውልደ ኢትዮጵያውያን በሀገራችን ባለፉት ጥቂት ዓመታት በደረሱት የዘር ተኮር ጥቃቶች ያዘንንና የምናወግዝ መሆናችንን በተለያየ መንገድ የገለጽን ቢሆንም፣ ከቅርብ ጊዜ ወዲህ በመጠንም ሆነ በጭካኔው አይነት እየባሰ የመጣው የመተከል ዞን ሰቆቃ እጅግ አሳዝኖናል። በተለይም ጠቅላይ ሚኒስትር አብይ አህመድ የአካባቢውን ችግር ለመፍታት ከአካባቢው ባለስልጣኖች፣ የአገር ሽማግሌዎችና ነዋሪዎች ጋር ውይይት አድርገው አዲስ አበባ እንደተመለሱ እጅግ ዘግናኝ የሆነ ጭፍጨፋ ተፈጽሟል። ድርጊቱን በጣም አሳዛኝ የሚያደርገው ጉዳይ ደግሞ በአካባቢው የመከላከያ ኮማንድ ፖስት ተመድቦ እያለ መሆኑና ለረጅም ሰዓታት ጭፍጨፋው ሲካሄድ በፍጥነት ደርሶ ወገኖቻችንን መታደግ አለመቻሉ ነው። ኢትዮጵያ ከትህነግ አስከፊ አገዛዝ ተላቃ በለውጥ ጎዳና ላይ ብትሆንም፣ ባለፉት 2 ዓመታት በተለያዩ የአገሪቷ ክፍሎች የሚገኙ ዜጎች በማንነታቸው ተለይተው ተገድለዋል፣ ተፈናቅለዋል፣ ንብረታቸው ተዘርፏል ወይም ወድሟል። በአጠቃላይ ዜጎች የለውጡን ትሩፋት እያጠናከሩ አገራቸውን ወደ ተሻለ እድገትና ዴሞክራሲያዊ ስርዓት በማሸጋገር ስራ ላይ እንዳያተኩሩ በግልና በቡድን የሚንቀሳቀሱ ወንጀለኞች ዘግናኝ ጭፍጨፋዎችን በማካሄድ ስርዓት አልበኝነት እንዲነግስ በትጋት ሲሰሩ ቆይተዋል፣ እየሰሩም ይገኛሉ። መንግስት እያካሄደ ያለውን ለውጥ የምንደግፈውና የምናግዘው ሲሆን፣ የመንግስት ቀዳሚው ኃላፊነት የዜጎችን ደህንነት መጠበቅ ነው ብለንም እናምናለን። በዚህ ረገድ መንግስት እያደረገ ያለውንም ጥረትም ሆነ የችግሩ መነሻ የተወሳሰበ መሆኑን የምንገነዘብ ቢሆንም፣ በአንዳንድ የአገሪቷ ክልሎች ማንነት ላይ ያነጣጠረ ጥቃት ሲፈጸም ወንጀሉን ለማስቆም፣ አጥፊዎቹን ለመቅጣትና ኃላፊነታቸውን በተገቢው ያልተወጡ ባለስልጣናትን ተጠያቂ ለማድረግ አፋጣኝና ተገቢ የሆነ እርምጃ ተወስዷል ብለን አናምንም። ከዚህም በላይ የቤኒሻንጉሉ ጭፍጨፋ በአማራ፣ በአገውና በሽናሻዎች ላይ በመነሻነት ያተኩር እንጂ በህዳሴው ግድቡና በኢትዮጵያ ሉዓላዊ ድንበር ላይ ያነጣጠረ በመሆኑም መንግስትም ሆነ ዜጎች ሊያተኩሩበት የሚገባ የከፋ አደጋ መሆኑን መገንዘብ ያስፈልጋል። ስለዚህም እኛ በካናዳ የምንገኝ የኢትዮጵያ ካናዳውያን ኔትወርክ ለማህበራዊ ድጋፍ አባላትና ደጋፊዎች መንግስትና የሚመለከታቸው አካላት ሁሉ የሚከተሉትን የአጭርና የረጅም ጊዜ እርምጃዎች ተግባራዊ ያደርጉ ዘንድ ጥሪያችንን እናቀርባለን። አንደኛ፣ በየትኛውም ክልል፣ ዞን፣ ወረዳና ቀበሌ ለሚፈጸም የዜጎች ጥቃት በመጀመሪያ ደረጃ ኃላፊነታቸውን ያልተወጡ ወይም በጥቃቱ በቀጥታም ሆነ በተዘዋዋሪ የተሳተፉ የመንግስት ባለስልጣናት በህግ ተጠያቂ እንዲሆኑ። ሁለተኛ፣ የወንጀሉን የፈጸሙት አካላት ተጣርተው ለህዝብ ግልጽ በሆነ የፍትህ ሂደት ተጠያቂ እንዲሆኑ። ሶስተኛ፣ በተለያዩ ወቅቶች ጥቃቶች ሲፈጸሙ የመከላከያው ኃይል በቅርብ ርቀት እየተገኘ የመሆኑን ጉዳይ በአስቸኳይ ተገምግሞ መፍትሄ እንዲሰጠው። አራተኛ፣ በፌዴራል የመከላከያ ኃይል የሚመራና ከየክልሉ ከሚውጣጡ ልዩ ኃይሎች ጋር ተቀናጅቶ የሚሰራ እንዲሁም አካባቢው ከአጥፊዎች እንዲጸዳ ድረስ ሙሉ ቁጥጥር የሚያደርግ ኮማንድ ፖስት በአካባቢው እንዲሰማራ። አምስተኛ፣ መንግስት የኢትዮጵያ ሕዝብ፣ ሲቪክ ተቋማትና በውጭ ሀገር የሚገኙ ኢትዮጵያውያን ጉዳት ለደረሰባቸውና ለተፈናቀሉ ወገኖቻችን አስፈላጊውን ሰብአዊ እርዳታ በአስቸኳይ እንዲያደርጉና የተፈናቀሉ ዜጎችም ወደ መኖሪያቸው ተመልሰው በሰላም እንዲኖሩ አስፈላጊ ሁሉ ጥበቃ እንዲደረግላቸው። ስድስተኛ፣ ጠቅላይ ሚኒስትር ዶክተር አብይ አህመድ በቤኒሻንጉል ከሚገኙ የአካባቢው ነዋሪዎች ጋር ስብሰባ ባደረጉበት ወቅት በረጅም ጊዜ ሰላምን ለማረጋገጥ በሃይማኖት አባቶችና በአገር ሽማግሌዎች በኩል መሰራት አለበት ብሎ ያስቀመጡት አቅጣጫ ሕግ ከማስከበሩ ጎን ለጎን እንዲቀጥል። ሰባተኛ፣ በሀገራችን ለተከሰቱ ተደጋጋሚ ዘር ተኮር ጥቃቶች አንደኛውና መሰረታዊ ምክንያት የክልሎች ህገ መንግስታት በፌዴራል ህገ መንግስቱ ለዜጎች የተሰጡ መብቶችን በሚጻረር ሁኔታ የክልል ባለቤትነትን በየክልሎች ውስጥ ለሚኖሩ ኢትዮጵያውያን ዜጎች በሙሉ ሳይሆን ለአንድ ወይም ለተወሰኑ የብሔረሰብ ክፍል አባላት የሰጡ በመሆኑ መንግስት፣ ተፎካካሪ ፓርቲዎች፣ ሲቪክ ተቋማትና ምሁራን አገራችን በህገ መንግስቱ ዙሪያም ሆነ በሀገራችን ሰላም፣ ፍትህን፣ ዲሞክራሲንና እድገትን ለሁሉም ዜጎች በሚያረጋግጥ የእድገት አቅጣጫ ላይ አገራዊ ውይይት፣ ምክክርና እርቅ የማካሄዱ ተግባር ከወዲሁ እንዲጀመርና ተጠናክሮ እንዲቀጥል። ኢትዮጵያ በልጆቿ አንድነትና ጥንካሬ ህልውናዋ ይጠበቃል። የኢትዮጵያ ካናዳውያን ኔትወርክ ለማህበራዊ ድጋፍ ካናዳ።